አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማማ ቲዩብ ተከታታዮች እንደምናችሁ፣ ደህና ናችሁ ወይ? ሰላም ናችሁ ወይ? ያላችሁ ወይ? ዛሬ አልሐምዱሊላሂ ረቢል ዓለሚን። እንግዲህ የሰው ልጅ አይደለም አፉታንም የሚሰጠው አላህ ነው፣ እድሜንም የሚሰጠው አላህ ነው። እኔም ካለሁበት በሽታ ከዛ ሁሉ ጉድ አውጥቶ ዛሬ ከእህቴ ከገኒ ጋር አፉ እንድንባባል እንድንገናኝ የፈቀደልንን አላህ አልሐምዱሊላሂ ረቢል ዓለሚን። እና ውዶችዬ በጣም ወዳችኋለሁ፣ በጣም አከብራችኋለሁ። አላህ ያክብራችሁ። Share፣ like፣ subscribe እያደረጋችሁ የማማን ቲዩብ አሳድጉልኝ። ለመሰላችሁ አንደኛ መድኃኒት አለብኝ፣ ሁለተኛ የቤት ኪራይ፣ ውሃ፣ መብራት፣ ያው ሰው እስካለ ድረስ ይበላል ይጠጣል እና በዚህ አግዙኝ። ይሄ share ተደርጎ በደንብ የሚሰራ ከሆነ፣ በደንብ የሚቆጥር ከሆነ የሰው እጅም የሰው ፊትም አናይም እና share share እያደረጋችሁ ለትላልቅ ዩቱበሮች አድርሱልን። እኛ እህቶች ወይም እናቶች እንግዲህ መተን እንስራ፣ ከልመና እንውጣ፣ ከሰው ፊት ከሰው እጅ ከመለመን ይሻለናል ብለን YouTube channel ከፍተን ስንመጣ እናንተ ደግሞ አለን ብላችሁ አበረታቱን ውዶቼ። ሰሜን፣ ምዕራብ፣ ምስራቅ፣ ደቡብ፣ ማንኛውም የትኛውም ዓለም ሰው ይሄ ቪዲዮ የሚደርሳችሁ እጃችሁን ዘርጉና ወደ YouTube channel፣ ወደ like፣ ወደ subscribe፣ ወደ share እጃችሁን ቀስሩና እኛን አበረታቱ እንላለሁኝ። ዛሬ ገንዬ ጋር እንግዲህ ብቅ ብያለሁኝ ከገኒ ጋር አልሐምዱሊላሂ ረቢል ዓለሚን። አላህ ባለው ሰዓት ነው። ያው እኛ እሷም YouTube channel ላይ ተናግሬያለሁኝ። አፉ ካልን በጣም ከተባባልን ቆይተናል፣ በጣም ቆይተናል። ግን ተገናኝተን እንደዚህ ግን ቪዲዮ ለመስራት አልተገናኘንም። ያው አላህ አልፈቀደው። ማንኛውም ነገር የሚሆነው አላህ በፈቀደው ሰዓት ነው። አሞኝ፣ በጣም አሞኝ በዛን ጊዜ መታ ከነ አብሪኮ ከነ ሚጣ ጋር መታ ጠይቀኛለች። ከዛም በኋላ ምን ብርሃን ሚዲያ መተው ጠይቀውኛል። አልሐምዱሊላህ ምንም ያጎደሉት ነገር የለም። አመሰግናለሁ ውዶችዬ። ገንዬ ሰላም ናቸው።
ሰላም ሰላም የማማ ቤተሰቦች እንዴት ናችሁ? በሀገር ውስጥም ያላችሁ በውጭም ያላችሁ በያላችሁበት ሰላማችሁ ብዝዝት ይበልልን። እድሜ ጤና ካለ የሰው ልጅ ዞሮ ዞሮ መዝጊያው ጭራሮ ይላል የሀገሬ ሰው። ዞሮ ዞሮ ያው መገናኘታችን አይቀርም። እግዚአብሔር በፈቀደው ጊዜ ነው የሚሆነው። ስለ እውነት ከሆነ እኔ ማንኛውም ሰው እኔ ላይም ተናግሬያለሁ። Hi ሲለኝ ነው ስልኬ ቦርዱ ሲቃጠል የብዙ ሰው ስልክ ነው የጠፋብኝ ማለት ነው። አንደኛ ነገር ቀፎ ላይ ነው save የተደረገው ማለት ነው። እና በቀደም የአቦከር እናት ነችና ያው እሷ ጋርም ብዙ ነገር ተባብሎ ያው አፉ ተባብለናል። እና ገንዬ አንቺ የዋነሽ ሄድሽ እንኳን እንደዚህ ዘውድ እንትን በያት ልጆቿ እኮ ጥለዋት ሄዱ ስትለኝ በጣም ደንግጬ በጣም አለቀስኩ። ቁጥሯ እኮ የለኝም ምናምን አልኳት ማለት ነው። ከዚያ ላከችልኝ። ስሞክረው ማታ ላይ አይሰራም። ጠዋት ያው ስደውልላት ማንሽ ማንሽ ስትለኝ እኔ ነኝ። ከዚያው እግዚአብሔር በፈቀደብን ነው ሁል ጊዜ የሚሆነው ማለት እኛ ስላልን፣ እኛ ስለቸኮልን፣ እኛ ስለለፈለፍን አይደለም። እሱ በፈቀደው ጊዜ ብቻ ነው። እኔም የዚያ ጊዜ ያው እንደዚያ ስትልም መልስም ምንም ምንም አልመለስንም፣ ዝም ነው ያልነው ማለት ነው። እና የሰው ልጅ ሆኖ የማይሳሳት የለም፣ የማያጠፋ የለም፣ ሁላችንም ቢሆን ማለት ነው። ለምን እኔ አንደኛ ነገር ለምንድን ነው ብዙ ውጣ ውረዶች፣ ብዙ ችግሮች፣ ብዙ ነገሮች ከልጅነት እስከ እውቀት እዚህ እስከምደርስ ሁለት ልጅ እስከምወልድ ድረስ ማለት ነው ፈተና ሁሌ እየበዛ ነው። እና መልካመቶቼም ፈጣሪ የሚወደውን ነው ፈጣሪ የሚፈትነው ለበጎ በይ የምትሉኝ ማለት በቃ እኔም እስከ መቼ ነው በቃ እያልኩኝ ለምንድን ነው ሆድ የማይጨክነው? ብዙ ፈተናን፣ ራብን፣ ጥማትን፣ ጎዳና ማደር ሁሉን ነገር ስላየው ነው ሰው ሁሉ እንደ ራሴ እየመሰለኝ ማለት ነው። እና ስለዚህ በቃ እሺ ደውላለሁ ብዬ ከሰማሽ ይኸው እንግዲህ መቼም ትሰሚያለሽ ታይናለሽ ብዬ አስባለሁ። አንቺንም ለሀገርሽ በሰላም ያስገባሽ ቀና ልብ ስላለሽ አቡከር እናት ልሻለሁ። ስለዚህ የሰው ልጅ ምንም ቢሆን ምንም ብንሰል ምንም ብንል ዞረን ሰው ነው ደራሹ፣ ሰው ለሰው ሰው ነው ደራሹ ማለት ነው። እና ይሄ ሚዲያ አንዳንዴ በእውነት በጣም ያባልገናል ማለት ነው። እና የምናደርገውን አናቀውም፣ የምንናገረውን አናቀውም ማለት ነው። እና አንዳንዴም ልቦና ይስጠን ነው የምለው፣ ልቦና ማለት ነው። እና ምንም ብንቦጫጨቅ ምንም ብንል አያችሁ ሰው ለሰው ነው ደራሹ። የወኒ ማኛ ማታ እንደዚያ ተቦጫጭቆ እየዞረ እያመሰገነ ምናምን ነው። እኔ ትናንትና ቲክቶክ ላይ ግብት ብዬ ግብት ሲል እኔም ያው ነፍስ ምንም ሚዲያ ላይ ማንኛውም እኔ ጠላቴም ወዳጄም ቢሆን ክፉ ነገር እንዲደርስበት አልፈልግም ማለት እኔ በራሴ ማለት ነው። በራሴ ክፉ ነገር እንዲደርስበት ግን ሚዲያ ላይ የምናደርጋቸው ነገሮች አንዳንዴ ሰጣ ገባ ለራሴ እንትን ይለኛል ማለት ነው። ስለዚህ ዞርን ተገናኝተናል። አሁንም አብረን ለመስራት ከካሜራ ጀርባ ብዙ ተነጋግረናል፣ አውርተናል ማለት ነው። ሰው መለያየት ካለብንም ጭጭ ብሎ በቃ በሰላሙ ነገር አለ አይደለ መለያየት፣ መስራት ካለብንም እየተመካከርን እየተወያየን ማለት ነው። እና ስለዚህ የጠብ ደቦ የለውም ነው የምላቸው። የጠብ ደቦ ምንም የለውም። ግን እንደዚህ ጥሩ ነገር እናንተን የሚያስተምር ለእናንተ በቃ ጥንካሬ፣ እኔ በተለይ ለእናንተ በጣም ጥንካሬ ሆናችኋለሁ ብዬ ነው የማስበው። እና 4 ዓመት ሙሉ መልካም እህቶችም እየደገፋችሁኝ፣ መልካም ወንድሞችም እየደገፋችሁኝ፣ አይዞሽ አለንልሽ፣ ዩቱብ አይሸጥም አይዞሽ የምትሉኝ ማለት ነው። ዩቱቤን የሚሸጥኩት ያው ከአቅሜ በላይ ስለሆነ ነው። ንብረት ቢኖረኝ ንብረቴን እሸጣለሁ እላለሁ። ወርቅ ኖሮኛል ብዬ ወርቄን እሸጣለሁ አልልም። ያለኝ ንብረቴ ይሄ ነው፣ በቃ የምደራደርበትም ይሄም ስለሆነ አሁንም አበረታቱኝ። ይሄን እየሰራሁ ነው። 4 ዓመት ሙሉ ጎበዝ ነኝ። ያለ 5 ሳንቲም ገብቼ አገር ላይ እዚህ በመድረሴ ጠንክሬ እውነቴን ነው የምላችሁ ለእናንተ ጥንካሬ ነው የምሆነው። ድልድይ መሻገሪያ ምንም ባይኖራችሁ እንኳ አገር ገብታችሁ እሷ አገር ገብታ ይሄን ያክል ምን ሆናል በቃ አገር ላይ ገብታችሁም ባላችሁ ነገር ላይ እንድትሰኑ ጥንካሬ ከኔ መማር አለባችሁ። ጥንካሬን፣ ችግርን፣ ጥማትን መጠንከር አለባችሁ። ከዚያ ደግሞ ለቅቄ በድፍረት እኔ ወደፊት እንጂ መሸነፍን አልፈልግም። በቃ እጅ መስጠትን አልፈልግም። በቃ መራመድ ሁል ጊዜ እጅ መስጠት አልፈልግም፣ መሸነፍን አልፈልግም። እና ስለዚህ አሁንም ከጎናችን እንድትቆሙ በአክብሮት እንጠይቃለን ማለት ነው። እና እኔ በጣም ነው ደስ ያለኝ። ያው እኔም ለሰፈሩ እንግዳ ስለሆንኩኝ ከዚህ building ኡ ላይ አንዳንድ ሰዎች ታች በኮሚቴ ምናምን ደጅ ልናጠዳ ስንወጣ እዚህ ጋር ስልክ ቀሙ ምናምን ሲባል እኔ ታውቃላችሁ ስልኬ ጉሮሮዬ ነገር ስለሆነ ይዤ መሄድ አልፈልግም። እዛው ከባጃጅ ስትወርድ ነበር ልቀርጻት የነበረው ማለት ነው። ለምን እሷም የማታውቀው እኔም ገና 2 ሳምንቴ ነው እና ስለዚህ ከባድ ነው። የማናውቀው ሰፈር ምን አይነት ነው ሰፈሩ፣ እንዴት ነው ሰፈሩ፣ ድባቡ እንዴት ነው፣ አየሩ
ስልክ ደግሞ በጣም ይጠፋል።
ስለዚህ ለዚህ ብለን ነው ውጭ ያልቀረጽ ነው። ሰሞኑ ቆንጆ ቆንጆ ቪዲዮ እንሰራለን ስለዚህ ወሬ አበዛሁባችሁ መሰለኝ።
ኢንሻአላህ።
እስኪ በያቸውና ስለዚህ አብረን እንሰራለን።
አልሐምዱሊላህ።
እኔ እማማ ቆመሽ ቆይ ቆመሽ እየሄድሽ ነው አልኳት። ደንግጬ ኧረ ሮጣለሁ ወጣ ተሽሎሽ አልኳት። አዎ ያኔ ያየሁት እንደዚህ አልነበረማ። ቤት ውስጥ ቁጭ ብላ እግሯ ባብጦ ሆዷ ትልቅ ሆኖ ነው የማየውና ብዙ ነገር
ጉበትና ኩላሊት ችግር ስለነበረ
እና እንደዚያ ስለሆነ ኧረ እኔ እኮ ዛሬ እየሮጥኩ ነው አደርሽብኝም ስትለኝ ወይኔ ድንግል ማርያም ነው ያልኩት ገብቼ ማለት ነው። እና ከዚህ ሩጭ ሲሄድ ከባጃጅ ወርዳ የት ጋር ነሽ አየሁሽ ብላ ከባጃጅ ወርዳ እንዲህ ስትል እውነት እኔ እምባዬ ነው የመጣው። ተላቀስንላችኋለሁ። ቪዲዮ ያልቀረጽ ነው መንገድ ላይ የማላውቀው ሰፈር ስልኬ
አዎ ከባድ ነው። ስልክ አሁን መንገድ ላይ ከባድ ነው።
እንደገና ደግሞ ባህሪውን የሰውን ባህሪ ማጥናት አለብን፣ ምን እንደሆነ ቪዲዮ ዝም
ኧረ ባህሪውን ቢታወቅ ከየት መጥቶ እንደሚጮልፍሽ አታውቂም። ገኒ።
ስለዚህ ለዚህ ነው እና ውጭ ያልሰራ
እንጀራ ገመድ ከሚበጠስማ ይቅር
እና በያቸው ሲ
እና ውዶችዬ በቃ share፣ subscribe፣ like እያደረጋችሁ የማማን ቲዩብ አሳድጉልኝ። ወላሂ በጣም በጣም ያስፈልገኛል። በአሁኑ ሰዓት ያው ልጆቼም ስለተለዩኝ በጣም ቅስሜ ተሰብሯል። ገኒ ደግሞ አላህ ይስጣት። ነይ እህቴ አትበሳጪ፣ ይህን ብስጭት ከአንቺ በፊት ደግሞ እኔ ቀምሼዋለሁና እስቲ ነይ አብረን እንስራ፣ አብረን እንታገል፣ እስኪ ትንሽም አየር ተቀበይ፣ ወጣ በይ እስኪ ከሰፈሩ ትንሽ ንፋስ ተቀበይ ብላ ስትለኝ ሰው ነው ስልክሽን የሰጠኝ ብላ ስትለኝ እሺ thank you ብዬ 3 ቀን ነው ወላሂ የቀጠርኳት። ግን ያው አልተመቸኝም። ልብስም ማጠብ ነበረብኝ። ልብሱ ደግሞ ክረምት ስለሆነ ቶሎ አይደርቅም እና ቅድም ስደውልላት በጣም እንትን ብላ ተሰምቷት ነበረ። ሰሞኑን እመጣለሁ ብለሽኝ እንዲህ ስትል ወላሂ አይመችም እኮ ብዬ ስላት ምን አራስ ልጅ አለብሽ እንዴ? አሁን እመጣለሁ አድርገሽ ነው የምትወጪው። ልጆቹም እግዚአብሔር ይጠብቃቸው በሄዱበት ትልልቅ ናቸው። አሁን ምን አለብሽ ዝም ብለሽ ቤት ቤት አትበይ ስትለኝ ተገናኘን እላችኋለሁኝ። መገናኘታችን አላህ ለኸይር አድርገው።
ብንቀጥልም አብረን ብንለያይም ምንም ነገር በእኔና በገኒ መካከል ሳይፈጠር አላህ በሰላም ያኑረን። እሷም እህቴ እኔም እህቷ ነኝና ልጆቻችንን ደግሞ ሁላቸውንም በያሉበት አላህ ይጠብቃቸው። እኛንም ደግሞ እድሜና ጤና ሰጥቶ ከልጆቻችን ሰብስቦን ደግሞ ምናልባት ልጆች ተመልሰው ከኛ ጋር አንድ ሆነን በዓል አብረን ስናከብር፣ አብረን ስንወጣ፣ አብረን ስንገባ አላህ ያሳያችሁ እላለሁ። እናንተም ደግሞ በያላችሁበት አላህ ይጠብቅልን። እናንተ ሰላም ስትሆኑ አፊያ ስትሆኑ ነው እኛንም የምታግዙትና በየትኛውም መልኩ ያው ከጎናችን አትለዩ እላለሁኝ። ውዶችዬ በጣም ወዳችኋለሁ። አላህ ይውደዳችሁ በያላችሁበት። ሀገራችንን ኢትዮጵያን አላህ ሰላም ያደርግልን። በጆሮአችን የምንሰማው መጥፎ ነገር አላህ በአይናችን አያሳየን እላለሁኝ። ወዳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።